በየመንገዱ እየተዝረከረከ እንዴ ከአንተ አንድ ልጅ ብቻ አስወልደኝ፣ ና ና አብረን እንተኛ አልጋ ላይ። የጨቤና ጠንቋይ ቤት ስለምትሄድ ነው ቢኒ የሚጠላት። የማታውቁትን ነገር አትቀላብዱ። ለምን እሷ ድንጋይ በር ላይ ተክላ ይሄን አድርግልኝ ለምን አትልም? እኛ ስለ ሰው ነውር ምን አገባን? እኔም አንቺ ገባሽ አንቺ ራሱ ማለት ነው። ሲቀጥል ደግሞ አንቺ እኔን ምን አገባሽ የምትይኝ ማለት ነው። አንድ ሰው ቪዲዮ ይዞ ሚዲያ ላይ የሚወጣው ይመለከታቸዋል። ዩቲዩበሮች ቪዲዮ ስሩብኝ፣ commenter ኦች ደግሞ ሀሳብ ስጡኝ ሲል ነው። የማይመለከተ ነገር ከሆነ እኮ ቤት ላይ እራሷ ጨቤም ሆነች ቢኒም ማለት ነው እቤት ላይ መፍታት ይችላሉ ችግራቸው። ነገር ግን ጨቤም ቪዲዮ እየሰራች እንትን የምትለው ስሩብኝ እያለች ነው። በእኛ በዩቲዩበሮች ህግ ማለት ነው። ስሩብኝ፣ አስተያየት ስጡኝ እያለች ነው። Commenter ኦችም ደግሞ የተለያየ ሀሳባችሁን ስጡኝ እያለች ነው። እወቁልኝ እያለች ነው አይደለ እንዴ? ቢኒም ደግሞ comment ላይ መጥቶ የሚሳደበው ስነ ምግባሩን እያሳየን ነው፣ ወይም አስተያየት ስጡኝ ማለቱ ነው ቢኒም ማለት ነው። ስለዚህ ዩቲዩበሮች አንድ ሰው ወጥቶ ማንኛውም ባለትዳር እየተጣላ ቪዲዮ ከሰራ አስተያየት ስጡኝ ማለት ሲፈልግ ነው። ለምን ቪዲዮ ከተሰራ በኋላ edit ይደረጋል። ያ ቪዲዮ ቻናል ላይ ይለቀቃል። ያ ማለት ይመለከታችኋል። እናንተም አስተያየት ስጡን፣ commenter ኦች አስተያየት ስጡን፣ ዩቲዩበሮች ደግሞ ቪዲዮ ስሩብን ሲሉ ነው። በቃ አንድ ሰው ማንም ነገር ሚዲያ ላይ ሲያወጣ አስተያየት ስጡኝ፣ ኑ እንወያይ ሲል ነው። ገብቷችኋል አይደለ? ከዛ ውጪ ማንም ነገር እንዴ እኔ ከሴፍ አልጣላም እንዴ? ልጣላ እችላለሁ፣ ከተለያየ ሰው ልጣላ እችላለሁ። ነገር ግን ሚዲያ አላወጣም። ለምን? Private እንዲሆንልኝ እፈልጋለሁ። ሚዲያ ያወጣሁት ነገር ካለ ግን ሁሉም ይወቁልኝ፣ እወቁልኝ፣ አስተያየት ስጡኝ፣ በዚህ ሁኔታ ላይ ነው ያለሁት ስል ነው። ገብቶሻላ? ሲቀጥል ደግሞ ቢኒ ምን ብሎኛል? አንዷ አረ ከቢኒ በፊት አንዷ ምን ደግ አረጋት። ራሷን የምታከብር ሴት እንደዚህ ሴትየዋ ማንም መጫወቻ ያውም ልጅ እያላት ከማንም ስትንዘላዘል አንቺ ሰው ናት ብለሽ ስለዚች ታወሪያለሽ። መጥፎ ነገር እላት ነበር። መቼስ አፍያ ይወጣልኝም አፌ አይወጣልኝም። ሲጀምር ጽሁፉ ራሱ ትክክል አይደለም። እኔ እሷ እንደጻፈችው ነው ማነበው። አፌ አይወጣልኝም። ይቺ መንገድ አቁማ እንኳ ሰውነታቸውን ቸርችሮክ የሚበሉት እንደዚህ የረከሰች አይደለችም። እነሱ እንደውም የተከበሩ ናቸው። ለምን በሰውነታቸው ነግደው በቃ እንዲህ ስራዬ ነው ብለው ይዘውታል። እች ክብር አላት። እናትየዋስ ብትሆን እናትየው የምትከበር ሴት ናት። ልጇ እንኳ ትዳሯ እንዲት ትዳሯ እኔ ጽሁፉ ራሱ የተስተካከለ አይደለም። ትዳሩ እንዲት ፈታ ዋና መስዋዕት የሆነችው እናትየው እኮ ናት። ለምን ባልየውን አያከብሩት? እሱ አክብሯቸው ያ ሁሉ አመት ፍቅረኛዬ ናት ብሎ ጠብቆ ደግ አረጋት። እንኳን ፔሬዳም ማለት ሌላም ማለት ይቻላል። በማያገባሽ ነገር አትግቢ። ባላ ደግ አረገ ደግ አረጋት። በደንብ ቢላ ቢባል አረ ጽሁፉ ራሱ የምር ገብታችሁ ይዩት። እኔ እለጥፍላችኋለሁ። ቢባል ሁሉ ሴት ሴት ናት እንዴ? ልጅ ወለደች ሁሉ እናት እናት ናት እንዴ? እቺ እኮ ራሷን ብታከብር ኖሮ በየመንገዱ እየተዝረከረከች እንዲህ እንዴ ከአንተ አንድ ልጅ ብቻ አስወልደኝ ና ሁለት ልጅ ብቻ ልውለድና ከአንተ ከዛ እንደፈለግ ና አብረን እንተኛ አልጋ ላይ የምትለው የነበረ እሷ ምንድን ነው ለራሷ ክብር አላት? እንኳን ለባሏ ልታከብር ይቅርና ራሷንም አታከብርም አታከብር ብቻ ነው የሰደብሽው። አርፈሽ በማያገባሽ መጀመሪያ ጽሁፍ ከመጻፍሽ በፊት ጽሁፍ አስተካክሊ። ማንም ሰው ሊሳሳት ይችላል። ነገር ግን edit የሚለውን ነገር ገብተሽ አስተካኪ ማለት ነው። ምናልባት ካላየሽው ሌሎችም እንዲያነቡት እንደኔ ውልክትፍትፍትፍ እንዳይሉ ማለት ነው። ሲቀጥል እማማ ጨቤ እንደዚህ አይነት ሴት አይደለችም። ምናልባት ሳውዲ ላይ ካላት ከንግግሯ ከቃላቷ ከገመትሻት ምናልባት ሊመስልሽ ይችላል። ግን ስነ ስርዓት ያላት ልጅ ናት። ገባሻ? በመጀመሪያ ማለት ነው። ሲቀጥል ሌላም ሰው ምናልባት ቢኒ ይሆናል ይሄን ጽሁፍ የጻፈው እያለኝ ነው። ማንም ይሁን ማንም ማለት ነው። እኛ ስለ ሰው ነውር ልናወራ የኛ ጉድፍ ይበልጣል። እግዚአብሔር በቸርነቱ ሸፍኖልን ነው። የእኛን ደግሞ ቢወራ ከሷ በላይ ነን። ገብቷችኋላ? እሷ ምንም ትሁን ምንም ቢኒ ደግሞ ከሷ የተሻለ ነበር መሆን የነበረበት ማለት ነው። ገብቷችኋላ? ቢኒ ከሷ የተሻለ፣ እማማ ጨቤ መጥፎ ሴት ከሆነች ቢኒ ከሷ ተሽሎ፣ ወንድ እኮ ነው እንዴ ሚዲያ ላይ ከሚሳደብ በቃ እንዴ private የሚባል ነገር አለ እኮ እንዴ። እሺ አሁን ደግሞ የቢኒን እኔ ምን እንዳለኝ፣ ይሄን ያልሽው ልጅ ግን ሴት ከሆንሽ ነገ እንዳይደርስብሽ፣ ሲደርስ ነው እኛ ፀጉራችንን የምናከው እንደዚህ ማለት ነው። እንዳይደርስብሽ ጸልይ። ግን ለምንድን ነው ቤተሰብ ማንከባበረው? የምሬን ነው እንዴ። እኔን ከወደደኝ እኔ ቤተሰቤ እንዲያከብር እፈልጋለሁ። እሱን ከወደድኩኝ ደግሞ ቤተሰቡን አከብርለታለሁ። ሌላ ታሪክ እኮ የለውም እንዴ። ቢኒ ያለውን አንቺ ያልገባሽ ነገር አለ። እናቷ የምትቆጣ ሴት አይደለችም። አንቺ እንዳልሽው ቢሆን ደስ ይለኝ ነበር። በተቃራኒው ናት ሳትሆን አዛዥ ልጅ ናት። ለድራማ ስትፈልጋት ነው መከበር ያለባትን እናቷን አምጥታ የተበደለች መስላ እናቷን ማለት ያለባትን መከራ ህዝቡን ሲቀልዱባት የሚኖሩት። እኔን ክፉ ነህ ልትይኝ ትችያለሽ። ነገር ግን ቦታው ላይ ሆኜ እማቀውን ሀቅ ነው የነገርኩሽ። አዩ እህቴ። እሺ ቢኒ፣ በመጀመሪያ እኔ አንተ ላይ የጠላሁት ማለት ነው ማንንም ሴት ይሁን እናትየውንም ይሁን እሷንም ይሁን ማንንም ሴት መሳደብ አቁም፣ በመጀመሪያ ማለት ነው። Period ኣምም አይባልም ማንም ያናድ። ለምን period እግዚአብሔር የሰጠን ጸጋ ነው፣ አልደግመውም። በመቀጠል ደግሞ እናትየዋም ይሁን ከኢክሩም ጋር ችግር ይኖርብህ አንተ ብታከብር ምን ችግር አለው? የምሬ ነው እንዴ። ዝቅ ብንል እኮ እግዚአብሔር ከፍ ያደርገናል። እናትህ ናት፣ ሴት ናት። እናቷንም ቢሆን አክብር፣ ምንም ችግር የለውም። ከልጅ ታገኘዋለህ እንዴ። እንዴ ልጅህ እኮ ዛሬ ሰው ስታከብር ነው አንተንም፣ አንተ ሰው ስታከብር ልጅ የአንተን ስብዕና ነው ይዛ የምትወጣው ማለት ነው። ነገ ጧሪ ቀባሪ ትሆናለች። ነገ ብዙ ሰው አክባሪ ትሆንልሃለች። ነገር ግን አንተ የዘራኸውን ነው። ማንም ሰው ከብዙ ነገር ሊያደርጉህ ይችላሉ። ነገር ግን አንተ አክብር፣ በዝምታ አለፍ። በቃ እውነት አንተ ጥሩ ከሆንክ ማለት ነው፣ ጥሩ ስነ ምግባር ካለ ከማናቸውም ጋር መልስ አትሰጣጥ። እንዲህ ወንድ እኮ ሲናደድ መጥፎ ነገር ከሚያወራ በበር ከፍቶ ወጥቶ ይሄዳል። በቃ ለምን ከሴት ልጅ ከማስከፋ ብሎ። እኔ አሁን ከሴፍ እጣላለሁኝ፣ እንጣላለን፣ ያለ መግባባት ይፈጠራል። ነገር ግን እኔ ጭርጭር ጭርጭር ስል ሴፍ ምን ያደርጋል? በር ከፍቶ በቃ ውጭ ቁጭ ይላል። ውጭ ላይ የምንጣላ ከሆነ ቤት ቁጭ ይላል። ለምን ቁጭ ካለ እኔ ያስከፋኛል፣ ወይ ሊመታኝ ይችላል፣ ወይ በቃላት ያስከፋኛል። ያ የተናገረው ቃላት ቆይቶ ይቆጨዋል። ስለዚህ ከኔ ጋር ራቅ ይላል። ለቆኝ ይወጣል፣ ንፋስ ተቀብሎ ይመጣል። ወይም ደግሞ ውጭ ከሆን ለቆኝ ቤት ይገባል። በቃ ስንራራቅ ያ የነበረው ግጭት ይበርድና መጨረሻ ላይ በንግግር እንፈተዋለን ማለት ነው። Like እንደዛ ካበሳጨች ከሷ ራቅ ማለት ነው። ለምንድን ነው እናቷን እኔ አሁን ቪዲዮ የሰራሁብህ ማለት ነው አንድ ቃል ስላልክ አይደለም። ከዚህም በፊት ብዙ ነገር የምታወራቸው ነገር ስለታዘብኩኝ ነው። በእርግጥ ሊያናድዱህ ይችላል። ሴት በጣም አስቸጋሪ ባህሪ ያለብን፣ ግን ምን ችግር አለው ዝም ብትል? በቃ በተለይ እናትየው ላይ ምንም ነገር አትብል። ከይክሩ አይደል ችግር፣ ከይክሩ ጋር ወይም ከጨቤ ጋር ጨርስ። እንዴ ተዋልዳችኋል፣ በልጅ ተዛምዳችኋል። እንዴ ነገ አይደለም አያቷን ሰው እኮ ማንንም ሰው ያከብራል አይደል? ነገ አንተ አያቴን አታከብርም፣ አንተ እንዲህ ትል ነበረ ትላለች። ቪዲዮ ተቀማጭ ነው፣ comment ም ተቀማጭ ነው። ገብቶሃል? ነገ በምንሰራው ነገር ነው እኛ የምንጠየቀው። ከዛም በላይ ደግሞ ልጆቻችን የምናደርገውን ነገር ነው ኮፒ የሚያደርጉልን ማለት ነው። ስለዚህ ወንድሜ ካጠፋውኝ ይቅርታ። ነገር ግን ሁለታችሁም ችግራችሁን በንግግር ለመፍታት ሞክሩ። ወልዳችኋል፣ በልጅ ተዛምዳችኋል። ሌላ ሌላ ነገር ሚዲያ ላይ እንትን ከምትሉ ሁለታችሁ ችግራችሁን በጣም እኔ የተረዳሁት የዋሆች ናችሁ። ለዛ ነው የምትሰዳደቡት። ሁለታችሁም የዋህ ናችሁ። ሚዲያ ላይ አውጥታችሁ እንዲህ የምትቧጨቁት አንድ prank ሲሆን ነው፣ ሁለት ደግሞ የዋህ ስለሆናችሁ ነው። በቃ ሌላ ታሪክ የለውም እኔ በምረዳው ማለት ነው። ለምን prank ከሆነ እንድንሰራባችሁ ፈልጋችሁ ነው፣ እንድትፈምሱ፣ እይታ ቀዝቅዟል እንዲመጣላችሁ ነው። ኢክሩም ጨቤ ማለት ነው ጓደኛዬም ብትሆኝ። Prank ካልሆነ ደግሞ በቃ መያዝ አትችሉም ማለት ነው። ነገ ልጃችሁ ይሄ ቪዲዮ አይታ እንዲህ ስትሰዳደቡ ስትኮማመቱ አይታ ነገ ትወቅሳችኋለች። ለምን ይሄን አደረጋችሁ ትላችኋለች። በዚህ የሚገኝ ብር ይቅር። የምር ምን አገባሽ የምትሉኝ ማለት ነው። Comment ላይ እየመጣችሁ በማያገባሽ አትግቢ የምትሉኝ እኔ YouTuber ነኝ። ልጅቷ ቪዲዮ እየሰራች ከለቀቀች እኔ እሰራባታለሁ። ለምን ስሩብኝ ብላ ነው ቪዲዮ የምትለቀው። ማንም ሰው ደግሞ comment ላይ የተለያየ ሀሳብ ይሰጣታል። ለምን ሀሳብ ስጡኝ ብላ ነው ወይም ስጡኝ ብሎ ነው።
ስለዚህ አያገባሽም ማለት አይቻልም። የዩቲዩብ ህግ ነው። እና ይቅርታ እንግዲህ በነገር ያስኳችሁ፣ እግዚአብሔር አምላክ ለጥንዶች ልቦና ይስጣችሁ። እናትም ቢሆን ደግሞ ታይ ልጄ ታይ ነው የሚባለው። የምሬ ነው። የድሮ እናቶች ልጄ ታይ፣ ታገሺ፣ ይመለሳል፣ ግቢ ወደ ቤትሽ፣ እሱንም ና ወደ ቤት ግባ፣ ታረቁ፣ ነገ በልጅ ትባረካላችሁ፣ በሁለተኛ ልጅ ነገ ቤተሰብ እንሆናለን። እንደዚህ እንዴ ኢክሩ፣ ኧረ በስመ አብ፣ ኢክሩ ያላባት አደል ያሳደግሻት? ለምንድን ነው ታዲያ ኢክሩ ልጇን ያላባት እንድታሳድግ ምትገፋፊያት? የምር እናትን ብትሆኚ ማለት ነው። እና ተው ተው፣ እንደ እናት ምከሪያት። የኢክሩ እናት ልጅቷ የዋህ ሞኝ ናት። እንደ እናት ምከሪያት። በቃ ከመጥፎ ጓደኛ ባሏ ነው የሚሻላት። የምር ተው በያቸው፣ እንደዛ ነው የሚሻለው።